ኢየሱስ እንደዚህ አለ። ከ22 ነው ከ23 ጀምረን አብረን እናንብበው የእግዚአብሔርን ቃል። በዚያን ቀን ከእኔ ምንም አትለምኑ። በዚያን ቀን ከእኔ ምንም አትለምኑም። እውነት እላችኋለሁ አብ በስሜ የምትለምኑትን ሁሉ ይሰጣችኋል። እስካሁን በስሜ ምንም አልለመናችሁም። ለምኑ ትቀበላላችሁ፣ ደስታችሁ ሙሉ ይሆናል። ያው ባለፈው ሳምንት እንደነገርኳችሁ በዚያን ቀን ነው የሚለው። በዚያን ቀን የትኛው ቀን ነው ካላችሁ፣ በዚያን ቀን ሲል ኢየሱስ ክርስቶስ ወደ ሞት ከመሄዱ በፊት የተናገረው ቃል ነው። ከትንሣኤ በኋላ ያለው የምህረት ዘመን ወይንም ደግሞ ሞትን ድል የተነሳበት ዘመን፣ ሲኦል ድል የተነሳበትን ዘመን ይህንን ቀን ነው ያን ቀን የሚለው። በዚያን ቀን ከእኔ ምንም ነገር አትለምኑም አለ። ክብር ለኢየሱስ ይሁን። እና ከእኔ ምንም ነገር አትለምኑም በሚልበት ጊዜ የሚያመለክተን ጸሎት ታዲያ ወደ ማን የሚለምነው ከተባለ ከእኔ ምንም አትለምኑም አለ። እኔ ምንም አትለምኑም። ታዲያ ወደ ማን ነው የምንለምነው? ይህንን በደንብ አድርገን በዚያን ቀን ከእኔ ምንም አትለምኑ፣ እውነት እላችኋለሁ አብ በስሜ የምትለምኑትን ሁሉ ይሰጣችኋል። ክብር ለኢየሱስ ይሁን። ታዲያ ወደ ማን እንለምን ሲል ወደ አባቴ ለምኑ አለ። ክብር ለኢየሱስ ይሁን። ወደ አባቴ ምን አድርጉ? ለምኑ። እና ወደ አባቴ ለምኑ፣ አባቴ ደግሞ በምን በስሜ የምትለምኑትን ሁሉ ምን ያደርጋችኋል? ይሰጣችኋል። እስካሁን ምንም አልለመናችሁም አለ። ደስታችሁ ፍጹም እንዲሆን በስሜ ለምኑ ትቀበላላችሁ አለ። ክብር ለኢየሱስ ይሁን። ወንድሜ የቤት ኪራይ የጎደለበት ሰው ደስ አይሰኝም ይላል እንዴ? የሚበላው ያጣ ሰው ደስታዬ ሙሉ ነው ብሎ ይዘምራል እንዴ? እርግጥ ምናልባት እዚህ ቦታ ላይ ደስታዬ ትሉ ይሆናል ሆዳችሁ እየበላችሁ፣ ነገር ግን ደስታችሁ ፍጹም እንዲሆን ለምኑ ትቀበላላችሁ አለ። ክብር ለኢየሱስ ይሁን። ወደ ማን? ወደ አብ። በማን? በኢየሱስ ክርስቶስ ስም እንድንለምን አቅጣጫ መንገድን አመልክቶናል። የጌታ ስም የተመሰገነ ይሁን። ስለዚህ ባለፈው እንደተነጋገርነው ጸሎታችንን መቅረብ ያለበት ለእግዚአብሔር አብ ሲሆን በምን መንገድ? በኢየሱስ ክርስቶስም በኩል ጸሎታችን ሊቀርብ ይገባል እና ስሙን ለመጠቀም የውክልና ስልጣን ተሰጥቶናል። ማርቆስ 16:17 ላይ በስሜ አጋንንትን ምን ታደርጋላችሁ? ታወጣላችሁ፣ በአዲስ ቋንቋም ትናገራላችሁ፣ እባብን ትይዛላችሁ፣ አይጎዳችሁም። የሚገልን ነገር እንኳን ብትጠጡ አይጎዳችሁም። እግዚአብሔር ስም የተመሰገነ ይሁን እና በስሙ ለማድረግ ምን አድርጎናል? ስልጣን ተሰጥቶናል። በስሜ ለምን ከተባል በስሙ መለመን አለብን። የጌታ ስም የተመሰገነ ይሁን። አዎ ፓስተር፣ ብዙ ጊዜ በስሙ እኮ ለምነናል፣ ነገር ግን ያልተቀበልናቸው ነገሮች በጣም ብዙ ነገሮች አሉ ልትሉኝ ትችላላችሁ። በስሙ ወደ አብ ለምናችሁ ያልተቀበላችሁት ነገር ካለ አንደኛው ነገር መሆን ያለበት ራስን መመልከት ነው ብለን ባለፈው ሳምንት ተነጋግረናል። ባጠር አጠር ብዬ ወደሚቀጥለው እንድሻገር ከተነጋገርነው ነገር አንደኛው የምትለምኑትን conscious ሆኖ መለመን ጥሩ ነው። እንደ ልምድ አትለምኑ። Conscious ሆናችሁ ነቅታችሁ ለምኑ። አሜን ትላላችሁ። ነቅቶ መለመንና በእንቅልፍ ተኝቶ መለመን በጣም ይለያያል። እንደሚደረግልህ አምነህ ለምን። እንደሚከናወንልህ አምነህ ለምን። ሲጀመር የምትለምነው ነገር እርግጠኛ ሆነህ ነው መለመን ያለበት። ወደ እግዚአብሔር የሚደርስ እግዚአብሔርም ለሚፈልጉት ዋጋ ይሰጥ ዘንድ ሊያምን ይገባዋልና ይላል። ክብር ለኢየሱስ ይሁን። ስለዚህ ወደ እግዚአብሔር ለመድረስ ከፈለጋችሁ መጀመሪያው ነገር እግዚአብሔር መኖሩን ማመን ነው። እግዚአብሔር መኖር እርግጠኛ መሆን። እግዚአብሔር መኖሩን እርግጠኛ እንዴት አይደለህም አይደላችሁም ልትለን ትችላለህ። አንዳንዶቻችሁ እርግጠኛ ሆናችሁ መጥታችሁ ሊሆናል። አንዳንዶቻችን ግን በልምድ ነው የመጣ ነው። በልምድ ነው። በልምድ እንዴት እንደመጣ ላሳያችሁ እፈልጋለሁ። በእግዚአብሔር ፊት ከቀረብንበት ጊዜ ጀምሮ በእግዚአብሔር ፊት ቀርበን እያመለክን፣ በእግዚአብሔር ፊት ቀርበን እየጸለይን፣ በእግዚአብሔር ፊት ቀርበን የሆነ ነገር በመካከል ያንን ነገር ሊያቋርጥ የሚችል ጓደኛ፣ ሊያቋርጥ የሚችል የስልክ ጥሪ፣ ሊያቋርጥ የሚችል ሀሳብ ሲመጣ ተነስተን እግዚአብሔርን ጥለነው ስንሄድ ምንም አይመስለንም። የጣልነው አገልጋዩን እንጂ እግዚአብሔርን የተውን አይመስለንም። Hello፣ ከኔ ጋር ናችሁ? እግዚአብሔር በኢየሱስ ስም በብዙ ማስተዋል ይመልሰን እና ለመሄድ ችግር የለብንም። ጉባኤ ግን ረግጦ ለመሄድ ችግር የለብንም። እርግጠኛ ሆኜ ልንገራችሁ፣ አንድ የኢትዮጵያ ባለስልጣን እዚህ ጋር ቢመጣ ዝም ብለህ ረግጠህ አትሄድም። ምክንያቱም ባለስልጣኑ ከመኖሩ የተነሳ ለዛ ስፍራ አክብሮት አለ። የብዙ ሰዎች የልምድ ነው የሚፈልጉት። የልምድ እስቲ church ደርሼ ልምጣ፣ church ደርሼ ልምጣ ስትል ወንድሜ church ደርሰህ ማንን ለማግኘት ነው የመጣኸው ነው።
ትልቁ ጥያቄ። ያቺ ሴት የታመመችዋን ትዝ ይላችኋል። 12 ዓመት ሙሉ ደም ይፈሳት የነበረችዋ። ብዙ ሰዎች እኮ ይከተሉታል ኢየሱስን። ያቺ ሴት ግን ከቤቷ ስትነሳ ያለችውን ትዝ ይላችኋል። ኢየሱስ ጋር ደርሳለሁ አለች። ሃሌሉያ፣ ክብር ላይ ማጋ ነው የደረሳችሁ? ዛሬ ማጋን የመጣችሁት ነው ዋናው ጥያቄ። እናንተን ልጠይቅ፣ ማጋን ማንን ልታዩ ነው የመጣችሁ? ማንን ልትፈልጉ ነው የመጣችሁት ነው። ኢየሱስ ጋር ደርሳለሁ፣ ከዛ በኋላ የልብሱን ዘርፍ ነካለሁ፣ ከዛ በኋላ እድናለሁ ብላ ከቤቷ ወጣች። ድካሟ አላገዳትም፣ ህመሟ አላገዳትም፣ እርግማን የሚለው ቋንቋ አላገዳትም። ከሰዎች አስተሳሰብ በላይ፣ ካለው ከባህል በላይ፣ ከነገሮች ከሚከለክሏት ሁሉ በላይ አልፋ መጥታ የኢየሱስን ጨርቅ ስትነካ የደሟ ምንጭ ደረቀ ይላል። ምንድን ነው እንደዚህ ያደረጋት ሲል አመጣጧ፣ የመጣችበት የውስጠኛው motive። ወንድሞቼ ልንገራችሁ፣ እግዚአብሔር እግራችሁን ሳይሆን የሚመለከተው ልባችሁን ነው። ለእስራኤልን እኮ ከእናንተ ማን ነው ደጃፌን እንዲረግጥ የእናንተን እግር የሚሻ ብለዋል እኮ። ማን ነው የሚፈልገው ከእናንተ? እንደው ደጃፌ ረግጣችሁ እንድትመልሱ ማን ይፈልጋል አለ ጌታ እግዚአብሔር። እንደውም አለ እንደው ይሄንን በር የሚዘጋልኝ ባገኘሁ ይላል። ሕዝቅኤል ላይ ሄዳችሁ ተመልከቱ። የአዲስ ኪዳኑ በር በኢየሱስ ተከፍቷል እንጂ። የእግዚአብሔር ስም የተመሰገነ ይሁን። እና ሁለተኛው ስሙን የምንጠራውን ስም ምን ያህል እናከብረዋለን ነው። ባለፈው የተነጋገርነው። ምን ያህል እናከብረዋለን ስሙን፣ ለስሙ ምን ያህል ክብር እንሰጣለን። ባከበርነው መጠን ነው በሌሎች ዘንድ የሚከብረው። ማክበር ወገኖቼ ከኑሯችን ይጀምራል። ማክበር ከህይወታችን ይጀምራል። ከዛ በኋላ በንግግራችን ይቀጥላል፣ በእርምጃችን ይቀጥላል፣ በምንወስናቸው ውሳኔ ይቀጥላል። በምንኖረው ኑሮ የእግዚአብሔርን ስም ክብር የሚታይበት ነው። አሜን ትላላችሁ? Real። አንተ በመኖርህ ወይ እግዚአብሔር ይመሰገናል፣ አንተ በመኖርህ ወይ እግዚአብሔር ይሰደባል። አንተ ለእግዚአብሔር symbol ነህ። አንተ ለእግዚአብሔር ምልክት ነህ። አጠገባችሁ ላለው ሰው በሰፈርህ አንተ ለእግዚአብሔር ምልክት ነህ በሉት። በደንብ አድርጋ በሱ አፋችሁ ውስጥ ካልገባ በስተቀር በደንብ አድርጋችሁ ተናገሩ። አንተ ለእግዚአብሔር ምልክት ነህ በሰፈር በሉት። እግዚአብሔር በአንተ ይታያል በሉት። ክብር ለኢየሱስ ይሁን። እና እግዚአብሔር በዚህ ምድር ሲያስቀምጥ ምልክት አድርጎ ነው ያስቀመጠ። በአንተ ምክንያት የሚነሳው እግዚአብሔር ነው። አንተ እስቲ check አድርጉ እስቲ እንደምንም ብላችሁ አንድ ቀን እግራችሁ ይሳትና በምትታወቁበት ሰፈር ጠጅ ቤት ግቡ። የመጀመሪያ ጠጅ ቀጂው እንደዚህ ይላችኋል፣ አንተ ደግሞ ምን ትሰራለህ? ጴንጤ አይደለህም እንደ ይልሃል። ሌላውን አይልም፣ ሌላውን አይልም። ምክንያቱም የአንድ ክልል ሰዎች ናቸው። አንተ ግን የተለየ መሆንህን ይታወቃል። ክብር ለኢየሱስ ይሁን። ስለዚህ ወንድሜ አንተ ስታጠፋ እሷን ብሎ ጴንጤ ሲባል እኮ የሚነሳው የአምላክ ስም ነው እንጂ አንተ ስም አይደለም። የምትኖረው አንተ የእግዚአብሔርን ስም ወክለህ ነው። እና የምንጠራው ስም የከበረ ከሆነ በምንጠራው ላይ ደግሞ ኃይል ይገልጣል። ክብር ለኢየሱስ ይሁን። የምትጠሩት ስም እኮ በሰማይ ከብሯል፣ በምድር ከብሯል፣ ከምድር በታች ሁሉ ከብሯል። ፊልጵስዩስ 2 ላይ ሄዳችሁ ተመልከቱ። ከስም ሁሉ በላይ ስምን ሰጠው ይላል። ክብር ለኢየሱስ ይሁን። በሰማይ በምድር ከምድር በታች ሁሉ ጉልበት ሁሉ ለማን? ለኢየሱስ ክርስቶስ ስም እንዲንበረከክ። እግዚአብሔር ስም የተመሰገነ ይሁን። ስሙ ሲጠራ ሲኦል ይንቀጠቀጣል። ታዲያ ስሙ የሚጠራው በጽድቅ ነው። አጠገባችሁ ያለው ሰው ስሙ የሚጠራው በጽድቅ ነው በሉት። Please። ትልቅ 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 ውድቀታችን ምን እንደሆነ ታውቃለህ? ወሬ ማጣፈጫ ነው። ያንተ በኢየሱስ አልሰማሽም እንዴ? በኢየሱስ አውሬ ምን ችግር አለው? ግን ስሙን ለምን የሆነ ወሬ በሰማ ቁጥር ሽጉጥ አውጥተህ ቷ እያደረግ የምትሰማ ከሆነ ፌዴራል ጆሮህን ይዞ ማረሚያ የሚወረውርህ። ምክንያቱም ጤናማ አይደለህም። ሽጉጥ እኮ የተሰጠ ለእንትን ነው። ግን አንተ ዝም ብለህ ወሬ በተወራልህ ቁጥር ሆ ብለህ ዝም ብለህ ብትተኩስ፣ ወንድሜ ስሙ ከሽጉጥ በላይ ነው። አሜን። ብዙ ጠላትን ልትረፈርፍበት የምችል የክርስቶስ ስም ነው። የእግዚአብሔር ስም ምን ያለ ነው? የጸና ግንብ ነው። ጻድቅ ወደ እርሱ ሮጦ ምን ይሆናል? ከፍ ከፍ ይላል። ወንድሜ ከፍታ ያለው በስሙ ላይ ነው። ማሸነፍ ያለው በስሙ ላይ ነው። ኃይላት የሚንበረከኩልህ በስሙ ነው። ጉልበቶች የሚንበረከኩልህ በስሙ ነው። አሸንፈህና ጥሰህ የምትሄደው በስሙ ነው።
እዚህ ወንድሜ ልንገርህ፣ ስሙን ባከበርከው ቁጥር በአንተ አንደበት እየከበረ ይመጣል። ማንንም አይፈራም ሰይጣን። የኢየሱስ ስም በጽድቅ የሚጠራውን ሰው ይፈራዋል። ክብር ለኢየሱስ ይሁን። ምንም ችግር የለበት። ምንም ችግር በምንም በለው ስሙን የሚያከብሩት ሰዎችን በጣም ይፈራል። በጣም ነው የሚንቀጠቀጠው ስሙን። ምክንያቱም ለስሙ ስትኖር እግዚአብሔር ለአንተ ይኖራል። አንተ ስሙን የምትወክል ሰው ነህ። ክብር ለኢየሱስ ይሁን። እና ምን ያህል በኢየሱስ ክርስቶስ ስም ብላችሁ ትጸልያላችሁ፣ ስሙ ግን ምን ያህል ታከብሩታላችሁ? ጥያቄ ባለፈው ሳምንት ነበር። ስለዚህ በኢየሱስ ክርስቶስ ስም በዛ ነገር ላይ ንስሐ ገብተን ብዙዎቻችን አብረን ጸልየናል። ጌታ ስም የተመሰገነ ይሁን። እርግጠኛ ነኝ የዚህ ትምህርት መጨረሻ ላይ የሚመሰክሩ ሰዎች ይኖራሉ ብዬ እገምታለሁ። የጌታ ስም የተመሰገነ ይሁን። ክብር ለኢየሱስ ይሁን። ዛሬ ለውጤታማ ጸሎት በእግዚአብሔር ቃል መሰረት መጸለይ ነው። ለእግዚአብሔር ቃል መሰረት መጸለይ ነው። በእግዚአብሔር ቃል መሰረት እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። ክብር ለኢየሱስ ይሁን። ከእግዚአብሔር ቃል ቢሆን ኖሮ የእግዚአብሔርን ቃል ነው የምሰማው። መስማትም በእግዚአብሔር ቃል ነው። የምሰማው ነገር filter የምታደርገው በእግዚአብሔር ቃል ነው። ክብር ለኢየሱስ ይሁን። ዘንድሮ አላቅም፣ ድሮ በእኛ ዘመን ብል እኔ ያምርብኛል ከእናንተ ትንሽ የመጀመሪያ እና ወንፊት ቤት እያንዳንዱ ሰው አሁን ወንፊት ያለው ወፍጮ ቤት ነው፣ ሰው ቤት የለም። እና ወንፊት ጤፍ አምጥታችሁ ስታደርጉ ወንፊቱ ከጤፍ እንትኑ ገለባውን ከጤፍ የሚለየው ምንድነው? ወንፊቱ ነው። እና ወደ ወፍጮ ቤት ከመሄዱ በፊት ወንፊት ያልፋል። ወንፊት ያልፋል፣ ሲመታ ያልፋል። ጠጠር ይወጣል፣ ድንጋይ ይወጣል፣ አሸዋ ይወጣል፣ ገለባ ይወጣል። የማይወጣ ነገር የለም። ከዛ በኋላ ጥርት ያለውን እህል ወስዶ ያስፈጫሉ። የእግዚአብሔር ቃል እንደ እህል ነው። አሜን ትላላችሁ? እንደ ምንድን ነው? እንደ እህል ነው። እና ይሄ የሚመጣው የእግዚአብሔር ቃል የምትሰሙበት ምን መሆን ያስፈልጋችኋል? ወንፊት ያስፈልጋችኋል። ወንፊቱ ደግሞ ራሱ የእግዚአብሔር ቃል ነው። ክብር ለኢየሱስ ይሁን። አሜን። ራሱ የእግዚአብሔር ቃል። እኔ ብዙ ጊዜ አንድ ጊዜ ነግሬያችሁ እንደሆነ አላቅም፣ እዚህ ጉባኤ ላይ በዚህ ዘመን ሰዎች ከእግዚአብሔር ቃል ይልቅ የሆነ ነቢይ የሚናገረው ቃል ያምናሉ። ሰዎች አብዛኛው ሰው ያምናል ከእግዚአብሔር ቃል ይልቅ። ብዙ ሰው እግዚአብሔር ቃል ከተነገረ በኋላ፣ ከተሰበከ በኋላ እንዴት ነበር ዛሬ ፕሮግራም ሲል ደህና ነበር፣ የእግዚአብሔር ቃል ጥሩ ነበር፣ ደህና ነበር እና እግዚአብሔር ተናገረ እንዴ ይላሉ። አልተናገረም። ተናገረ የሚሉት ነቢዩ የሚናገረውን ነው። የእግዚአብሔር ቃል ግን የእግዚአብሔር ቃል አይደለም፣ ንግግር አይደለም። አያችሁት? ከኢየሱስ ይሁን። እና የምትሰሙትን የእግዚአብሔርን ቃል ትክክለኛ መሆኑን የምታረጋግጡት በእግዚአብሔር ቃል ነው። አሜን። በእግዚአብሔር ቃል ነው። አንዳንዱ ሰው ይዞ ይመጣና ማኖ ሊያስነካ ይፈልጋል። የእግዚአብሔር ሰው እኔ ትዳር ሰጥቶኛል ጌታ እና ጌታ ይመስገን፣ በጣም ደስ ይላል። ትዳር ሰጥቶኛል፣ እግዚአብሔር ይመስገን። ግን የምታገቢው ሰው በጌታ ነው እንዴ? በጌታ ካሉት ይበልጣል። አቤት ጸባዩ! ወንድሜ እህቴ፣ እባብ ቅልስልስ ነው፣ ለስላሳ ነው። መጀመሪያ ስትነካው ነው የሚነድፍ። እና ምን ይልሃል ጌታ? ምን ይለኛል? እግዚአብሔር ቃል ምንድን ነው? የሚያምን ከማያምን ጋር ምን ህብረት? ጨለማ ከቤልሆር ጋር ምን አንድነት አለው? በቃ። እና የምትሰሙትን ቃል በእግዚአብሔር ቃል ስትሰሙት ጤናማ የሆነ አእምሮና ምልከታ ይኖራችኋል። ክብር ለኢየሱስ ይሁን። እና ልንሰማ የሚገባን የእግዚአብሔር ቃል፣ ስለዚህ በእግዚአብሔር ቃል መሰረት እንጸልያለን ስንል በእግዚአብሔር አንደኛው ይሄ ነው። ሁለተኛው በእግዚአብሔር ቃል ተስፋ መሰረት እንጸልያለን። ብዙ ሰዎች የእግዚአብሔርን ቃል ያነባሉ። ማንበብህ ብቻ በሕይወት ላይ ውጤት አያመጣም። አንድ ነገር ልንገርህ፣ ውጤት አያመጣም። ስላነበብክ የአእምሮ እውቀት ስላለ ውጤት አያመጣም። ያነበብከውን ነገር በደንብ አሰላስሉት።
አሜን። የራስ አካል እስኪሆን ድረስ አሰላስለው። ኢያሱ እንደዛ ነው አይደል የሚለው? ኢያሱ 1 ላይ ደህና ናችሁ? ክብር ለኢየሱስ ይሁን። ኢያሱ መጽሐፈ ኢያሱን አብረን እናውጣና እንመለከታለን። እርግጠኛ ነኝ ብዙዎቻችሁ አዲስ የሆነ እይታ እንደምታገኙ እርግጠኛ ሆኜ የምታውቁት ነው። ነገር ግን እግዚአብሔር ያሳስባችኋል። ክብር ለኢየሱስ ይሁን። ምዕራፍ 1 ከቁጥር 6 ጀምሬ ላንብበው። ጽና፣ ለቀደሙት አባቶቻችሁ እሰጣችኋለሁ ብዬ ማልኩላቸው ምድር እንዲወርሱ ይህንን ሕዝብ የምትመራው አንተ ነህና በርታ፣ አይዞህ ብቻ አንተ በርታ። ባሪያዬ ሙሴ የሰጠህን ትእዛዝ ሁሉ በጥንቃቄ ጠብቅ፣ በምትሄድበትም ሁሉ እንዲሳካልህ ወደ ቀኝም ወደ ግራም አትበል። ይህ ሕግ መጽሐፍ ከአፍህ አይለይ፣ በቀንም በውስጡ የተጻፈውን ሁሉ በጥንቃቄ እንድትፈጽመው ቀንም ሆነ ሌሊት ከሐሳብህ አትለየው። ይህንን ካደረግክ ያሰብከው ይቃናል፣ ይሳካልሃል። ክብር ለኢየሱስ ይሁን። ያኛው ቃል ምን? አሰላስለው፣ አስበው፣ አሰላስለው። ይህንን በምታደርግበት ጊዜ በቀንም በሌሊት ምን ይደረግልሃል? ይሳካልሃል፣ ይከናወንልሃል ይላል። ክብር ለኢየሱስ ይሁን። አሜን። ይሳካልሃል፣ ይሳካልሃል። ምን ስታሰላስለው፣ የራስ አካል ስታረገው፣ ጌታ ስም የተመሰገነ ይሁን። አካል ስታረገው በደንብ አርገህ እስኪገባ ድረስ ውስጥህ አእምሮን ሐሳብህን በእምነት እስከሚሞላው ድረስ ቃሉን በደንብ አድርገህ ልታሰላስለው ይገባል። አንድ ጊዜ ያነበብከው በቃ ተብሎ ተጽፏል፣ ልብህ አላመነውም። አንዳንድ ጊዜ ገጥሟችሁ ይሆን አላቅም። ልብና አፍ ሲጣላ፣ ልብና አፍ ሲጣላ ገጥሟችሁ ይሆን? አፋችሁ እየተናገረ ልባችሁ ለማመን እየተቸገረ የምትናገሩት ነገር እሱ አልተዋሃደም። እሱ አልተዋሃደም። አእምሯችሁ ያውቀዋል፣ ለማድረግ ግን አቅም አይኖራችሁም። እሱ አልተዋሃደም። በሀሳባችሁ አለ፣ ለማድረግ ግን አቅም ታጣላችሁ። እሱ አልተዋሃደም። ሲዋሃድ ለእናንተ የህይወት style ይሆናችኋል። ክብር ለኢየሱስ ይሁን። የምትኖሩበት ይሆናል። የእውቀት ብቻ ሳይሆን የምትኖሩበት ያመናችሁበት ነገር ይሆናል። ዋጋ የምትከፍሉበት ነገር ይሆናል። ጥበቃ የምታደርጉበት ነገር ይሆናል። የእግዚአብሔርን ቃል ስትጸልይ ወንድሜ እስኪገባህ ድረስ በደንብ አድርገህ አሰላስለው። እስኪገባ ድረስ፣ በደንብ እስኪገባ ድረስ፣ እስኪገለጥልህ ድረስ። በራልን የሚሉ ሰዎች ገጥሟቸው ታውቃለህ? የእግዚአብሔር ቃል ሳነበው ከዚህ በፊት እኮ አንብቤው ነበር፣ አሁን ግን ሳነበው በራልኝ ይላሉ። በራላቸው ምን ማለት ነው? በራላቸው ሲል በቃ ከውስጡ የሆነ እንቁ አግኝተዋል። አሜን። እንቁ ደግሞ ሲገኝ ዋጋው እጅግ ውድ ነው። የእግዚአብሔር ስም የተመሰገነ ይሁን እና እስከምታገኙ ድረስ የእግዚአብሔርን ቃል በደንብ አድርጋችሁ እስኪገባችሁ ድረስ ቆፍሩት። እስኪገባችሁ ድረስ ደጋግማችሁ ደጋግማችሁ አንብቡት። ደጋግማችሁ አሰላስሉት። ማሰላሰል እንዴት አድርጌ ልንገራችሁ? ነገር አስባችሁ ታውቃላችሁ? እንደው ከመንገድ ላይ አንዷ ስታልፍ የሆነ ብላ ብትሰድባችሁ ከዛ በኋላ ከሄደች በኋላ እናንተ ያንን እያሰባችሁ ደግሞ እንደዚህ ትለኛለች፣ እንዲህ እኮ ልትለኝ ፈልጋ ነው። እሱ ያልቀጠለችውን ትቀጥላለህ። ከዛ በኋላ ከዛ ደግሞ እንዲህ ማለቷ እኮ እንዲህ ለማለት ፈልጋ አይደል እያልክ ስታሳድገው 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 በውስጥህ የሌለ ጥላቻ ውስጥ ይተከልና መቀበል ያቅትሃል። ከዛ በኋላ እሷን ለመግደል መንገድ ነው የምትፈልገው። ማሰላሰል እሱ ነው። እግዚአብሔርን ቃል ስታሰላስለው ሊለው የፈለገውን ነገር አምጥተህ እንደገና አሰላስለው። መንፈስ ቅዱስ ሲያበራልህ ያ የበራልህ ነገር ላንተ ጉልበትህ ነው። ያ የበራልህ ነገር ላንተ ማሸነፊያ ነው። ያ የበራልህ ነገር ላንተ መንገድህ ነው። ወገኖቼ መንገድህ ነው። በተለይ ደግሞ በእግዚአብሔር ቃል የበራላችሁ እውነት ሲመጣ በፍጹም በቃ ጨለማ ከሆነ በርቶ ይቀራል። ጉብኝቱ እስከ መጨረሻ ጸንቶ ይቀራል። የእግዚአብሔር ስም የተመሰገነ ይሁን እና ጸሎታችሁ በምን ይሁን?
በእግዚአብሔር ቃል መሰረት በሚሆንበት ጊዜ የገባን ውስጣችን የተዋሃደ ሊሆን ይገባዋል። ካልተዋሃደ ግን ገና ነው። እግዚአብሔር ስም የተመሰገነ ይሁን። ሌላው